ተመልሰናል ተመልሰናል። ዛሬ የምናየው ስለ increment እና ስለ decrement operator ነው። በባለፈው ካየናቸው ውስጥ logical operator ኦች እና ሌሎች operator type ኦችን አይተናል። ከነዛ በተጨማሪ አሁን ደግሞ ስለ increment operator ያልጨረስነው ስለ ኦፕሬተሮች አለና ስለ እሱ እንመለከታለን። በእሱ በምንመለከትበት ሰዓት ስለምንድን ነው የምናየው? ከባለፈው ያየናቸው episode 6 ላይ ነው። Episode 6 ላይ FF Media ብላችሁ ብትገቡ ስለ ኦፕሬተር ታገኛላችሁ ማለት ነው። ኦፕሬተር ታገኛላችሁ። ካላያችሁት ቪዲዮውን ካያችሁት ደግሞ ስለ increment operator የምናቀርበው አሁን ይሆናል። Increment operator by the way በጣም ጠቃሚ ነው ማለት ነው። For loop ላይ በጣም ትጠቀሙታላችሁ፣ በጣም እንጠቀምበታለን። ወሳኝ increment operator በጣም ወሳኝ ነው፣ ማወቅ አለባችሁ ስለሱ። እሱ ማለት ምን ማለት ነው የሚለውን መመልከት አለባችሁ ማለት ነው። Post prefix እና prefix ሲሆንና በቀድሞ ሲመጣና ከዛም በኋላ ሲሆን ምን አይነት ልዩነት ያመጣል የሚለውን ነው የምናየው። ከዚህ በፊት ያየናቸው እሱን ለማየት መጀመሪያ ግን subscribe ማድረጋችሁን አትርሱ። Like and share አድርጉ። ይህም F5 ሚዲያ ነው። Like and share አድርጉት። Logical operator ኦች፣ ስለ logical operator ኦች፣ ስለ assignment operator፣ ስለ compound assignment operator እና ስለ compound assignment operator፣ ስለ እነዚህ ሁሉ ከአሁን በፊት አይተናል። ከአሁን በፊት በ operator episode 6 ላይ እንደነገርኳችሁ አይተናል። አሁን የምናየው ስለ increment and decrement operator ነው ማለት ነው። ከዚህ ጋር የምታዩትን ይመስላል ማለት ነው። Increment and decrement operator ሁለት አይነት type አለው። Increment operator prefix increment operator እና post prefix increment operator ይባላል። Prefix increment operator የሚለው እንደምታዩት increment ስሙ ምንድነው? መጨመር ማለት ነው። ስለዚህ plus plus መሆኑን መረዳት መቻል ትችላላችሁ። ከዚህ ላይ plus plus ይሆናል ማለት ነው። And prefix ሲል ደግሞ ቀዳሚ፣ ቀድሞ ማለት ነው፣ ወይም ቀድሞ ማለት ነው፣ በፊት። ስለዚህ ከ value በፊት ይጨምራል፣ increase ያደርጋል ማለት ነው። Increase ያደርጋል ማለት ነው። Plus plus ይህ prefix increment operator ነው ማለት ነው። በጣም ቀላል ነው። Post prefix increment operator ደግሞ እዚህ ላይ post ማለት በኋላ ማለት ነው። ከ value በኋላ እንደገና ተመልሶ ምን ያደርጋል ማለት ነው? Increase ያደርጋል ማለት ነው። ያደርጋል ማለት ነው። ከሰራልን በኋላ ነው increase የሚያደርገው። Likewise ደግሞ በተመሳሳይ ለ decrement operator ም በተመሳሳይ ይገኛል ማለት ነው። Minus minus ኡን በፊት ሲሆን prefix እንለዋለን። Post prefix minus minus በኋላ በሚሆንበት ሰዓት post prefix እንለዋለን። ይህን በማስመልከት ደግሞ example እናያለን። Example ከማየታችን በፊት ግን አሁንም ለዩቲዩብ ቻናሉ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። Please, please subscribe አድርጉ። አሁን ቀጥታ ወደ ምን እንሄዳለን? ወደ example ኡ ስንሄድ እየቀያየርን ነው የምናየው። መጀመሪያ ስለ post prefix ሳይሆን ስለ prefix increment operator እናያለን። Increment operator ከሆነ plus ትሆናለች ብያችኋለሁ። በዚህ ጊዜ መጀመሪያ x value ምን ይሆናል? አንድ ይጨምራል ማለት ነው። አንድ ይጨምራል፣ x value አንድ ይጨምራል መጀመሪያ ማለት ነው። ስለዚህ x value ስንት ነበረ? 12 ነበረ። ከዛም በኋላ አንድ ሲጨመርበት 13 ይሆናል ማለት ነው። የ sum value ደግሞ አሁንም ከጨመረ በኋላ ነው sum ኣችን የሚሰራልን ማለት ነው። Prefix ስለሆነ። Post prefix ከሆነ ግን መጀመሪያ ያለውን value ነው sum የሚሰራልን ማለት ነው። ይሄ ነው ልዩነቱ የሚሆነው። ስለዚህ የ x value ስንት ይሆናል? 13 ይሆናል። የ sum value ደግሞ አሁን output ኣችን x እና በአዲስ መስመር ደግሞ sum ነው ያልነው። x ስንት ይሆናል ማለት ነው? 13 ይሆናል። Sum ደግሞ 13 ሲደመር 7 20 ይሆናል ማለት ነው። ይህንን ደግሞ check እናደርጋለን፣ compile አድርገን check እናደርጋለን። ነገር ግን ከዚህ ጋር ስታዩት ይችኛዋን በዚህኛው ብናመጣት control plus X ብናደርጋት ደግሞ የት ላይ ትሆናለች? ከዚህ ጋር ትሆናለች ማለት ነው። ከዚህ ጋር ትሆናለች፣ plus plus ትሆናለች። ስለዚህ x value ይጨምራል። መጀመሪያ ሳይሆን በኋላ ነው የሚጨምረው። ስለዚህ sum ኣችን ላይ ልዩነት ያመጣል። የ x value 13 ይሆናል። ለ x value 13 ይሆናል። ለ sum value ግን 12 ሲደመር 7 19 ይሆናል ማለት ነው። ይሄ ነው ልዩነቱ። ሌላ ልዩነት የለም። እዚህ ላይ መታየት ትችላላችሁ። Post prefix and post prefix፣ prefix እና post prefix ልዩነቱ። ይሄኛው ግን minus minus ቢሆን፣ ይሄኛው minus minus ቢሆን ምን የሚፈጠር ይመስላችኋል? ይሄን minus minus አደረግኩት ማለት increment የነበረውን decrement አደረግኩት ማለት ነው። Decrement ምን አይነት decrement? Prefix decrement operator አደርገው ምን የሚፈጠር ይመስላችኋል? ስለዚህ ለ x value መጀመሪያ ይቀንሳል፣ 11 ይሆናል። ሲደመር 7 18 ይሆናል ማለት ነው የዚህ value። ከዛም ይችኛዋ ደግሞ minus minus ዋ እዚህ ጋር minus minus ዋን ወስጄ post ባደርጋት ደግሞ ከዚህ ላይ ነው የምትሆነው። Post prefix ይቺ በማድረግበት ጊዜ ደግሞ ምን ይሆናል ማለት ነው? የ x value 11 ይሆናል። የ sum value ደግሞ 19 ይሆናል ማለት ነው። አሁን ይህን run እያደረግን እንመለከታለን ማለት ነው። እያንዳንዱን run እያደረግን እንመለከታለን። Run እናደርግ። ለመጀመሪያው prefix ነው increment operator ከሆነ እንዴት ነው የሚሆነው? Run እናደርጋለን። ከዛ ፊት ግን compile እናደርገዋለን ማለት ነው። ፈተናውን በፊት እንዳያመጣብን compile ስናደርግ error የለም። Run እናደርገዋለን። Run በምናደርግበት ጊዜ value እንመለከታለን። Value ን ስታዩት የዚህ value እንደነገርኳችሁ 13 እና 20 ነው። በትክክል እንደዚህ ይሆናል ማለት ነው። Okay፣ ከዛም በኋላ ደግሞ ይህ compile ያደረግነው ይህችኛዋን plus plus ወደ ምን ልወሰደው አልኳችሁ? Post ላደርገው። Post በማድረግበት ጊዜ ከዚህ ጋር post ማለት ነው። Post በምትሆንበት ጊዜ ይችኛዋን compile ማድረጋችሁን አትርሱ ድጋሚ፣ ምክንያቱም የፊተኛውን compile ያደረጋችሁትን ነው output የሚመጣባችሁ። ስለዚህ run እናደርጋለን። ያው 13 እና 9 ይመጣልናል value ማለት ነው። 13 እና 9፣ ምክንያቱም ምንድነው x increase ያደርጋል። Sum ኣችን ግን x ን ከደም x ሲደመር 7 ካለ በኋላ ነው ተመልሶ return አድርጎ plus plus አንድ የሚደምርበት ማለት ነው። ነገር ግን return ሳያደርግ አንድ እንዲደምርበት ከፈለግን የኛውን prefix ማድረግ ነበረብን ማለት ነው። Minus minus አድርገንም እንመልከት፣ ማለት decrement ስናደርገው ማለት ነው። Decrement ስናደርገው ምን የሚፈጠር ይመስላችኋል? እሱን compile አድርገን እንመለከታለን ማለት ነው። ልዩነቱን በዚሁ በስርዓት እያያችሁ መሄድ ይኖርባችኋል። ይህን compile እናደርገዋለን። Compile ስናደርገው 11 እና 18 ያመጣልናል። አይተናል። 11 እና 18 ያመጣልናል። ቀንሶ ነው የሚያመጣው፣ ምክንያቱም መጀመሪያ ከቀነሰ በኋላ ነው sum ኣችን የሚደምርልን ማለት ነው። 11 ሲደመር 7 18 ስለሆነ፣ ከዚህ ላይ ግን በኋላ መጀመሪያ ሳይቀንስ ይደምርልንና value ን ደግሞ እንደገና ይቀንስልናል። ለማድረግ ደግሞ post prefix እዚህ ጋር post prefix ማድረግ ነው ማለት ነው። Prefix እናጠፋና post prefix እናደርጋታለን። ምን እንዲያደርግልን ነው ማለት ነው? Value ን ይቀንሰዋል። መጀመሪያ value ን ይደምርልናል። Sum ኣችን በሚሰራበት ጊዜ original value 12 ነው አይደለ? ሲደመር 7 ይልና ከዛ በኋላ ለ x ግን ይቀንሳል ማለት ነው። Return ተመልሶ መጥቶ ነው የሚቀንሰው እንጂ መጀመሪያ አይደለም ማለት ነው። Compile አድርገናል። ከዛ run እናደርጋለን። Run በምናደርግበት ጊዜ ያው 11 እና 19 ይመጣል ማለት ነው። መጀመሪያ 12 ሲደመር 7 ያደርጋል፣ 19 ይመጣልናል። ከዛም በኋላ ደግሞ ለ x ይቀንሳል ማለት ነው። ተመልሶ መጥቶ ለ x ይቀንሳል፣ 11 ይሆናል ማለት ነው። ይህ decrement operator ን በስርዓት አየን ማለት ነው። ይህ decrement operator ን እና increment operator ኦችን በስርዓት አየን ማለት ነው። በቀጣይ ቪዲዮ ሌላ ሌላ concept ኦች ይዘን እንመጣለን። ተከታይ ቪዲዮነት አሉ። አሁን በዚህ ቪዲዮ በዚህ F5 ሚዲያ ላይ ማለት ነው ሌላ ጥያቄዎችም የተሰሩ አሉ። All C++ ወይም ሁሉም የ C++ examples በአንድ ቪዲዮ የሚል እንትን አለ። አንድ ሰዓት ተኩል ቪዲዮ አለ። እሱን ብትመለከቱ በጣም የተሻለ ነው። ብዙ ጥያቄዎች እና የ assignment ጥያቄዎች እና እንዲሁም የ exam ጥያቄዎች ተሰርተውበታል። እሱን ተመልከቱት። Like፣ share and subscribe ማድረጋችሁን አትርሱ። በተለይ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ።